ማቴዎስ 15 ቁጥር 8።
ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ሥርዓት የሆነ ሥርዓት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ።
እሺ፣ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ እጅግ የራቀ ነው። በከንፈሩ እያከበረ በልቡ ከእግዚአብሔር እንዲርቅ ያደረገው ነገር ደግሞ ቁጥር 9 ላይ ተገልጾ እናየዋለን። ምንድን ነው ይላል እዚያው? እንደ ሰው ስርዓት የሆነ ትምህርት ምን እያሉ እያስተማሩ በከንቱ ምን ይሉኛል? ያመልኩኛል ይላል። እስቲ ይህንን ሐሳብ ነው እንግዲህ የምንነጋገረውና እግዚአብሔር እየወቀሰ ነው ያለው በነቢዩ በኩል። ይህንን ወቀሳ ግን ጌታ ኢየሱስ ክርስቶስ ደግሞ የመጨረሻው ነቢያችን በወቅቱ ማለት ነው፣ በዚያን ጊዜ ይህንን የትንቢት ቃል አነሳና አነበበ። ካነበበ በኋላ ይሄ እየተፈጸመ እንዳለ ነው የሚናገረው። ምን አለ? አምልኮ አለ። ምን አለ? ልዩ ልዩ ስርዓት አለ። በየት? እሱ በነበረበት አካባቢ በአይሁድ አካባቢ ይሄ ነበረ። አያቸው፣ የሚፈጽሙትን ስርዓት፣ የሚያስተምሩትን ትምህርት አያቸው። ግን ትምህርቱና ስርዓቱ ግን ትውልዱ በከንቱ እንዲያመልክ አድርጎታል። ትውልዱ በከንቱ እንዲያመልክ አድርጎታል። ታዲያ ምን አይነት ትምህርት ስለሆነ ነው? ምን አይነት ስርዓት ስለሆነ ነው እግዚአብሔርን በከንቱ እንዲመለክ ያደረገው? እንደገናስ ትውልድ ልቡ ከእግዚአብሔር እንዲርቅና በአፉ ጌታ ሆይ ጌታ ሆይ እያለ፣ ጌታ ይመስገን ጌታ ይባርክህ እያለ፣ ዛሬ እኮ ያሳዝናል። ጌታ ይባርክህ የተለመደ ነው። የለም ግን ከልብ ጋር ግንኙነት የለውም። ጌታ ይባርክህ ይባላል። ጌታ ይመስገን ይላል። ከዚያም ጌታ ሆይ ጌታ ሆይ ይባላል ደግሞ። እና በከንፈሩ ያከብረኛል፣ ልቡ ግን ከኔ እጅግ የራቀ ነው። ያራቀው ግን ምንድን ነው ነው አሁን እንድናውቅ የፈለግኩትና እንድንወያይ የተፈለገው። አንደኛ የትውልዱን ልብ ያራቀው ምንድን ነው? ሁለተኛ ትውልዱ በአፉ አክባሪ በልቡ የራቀ እንዲሆን ያደረገው ምንድን ነው ስንል ቀጥሎ ያለው ቁጥር ይህንን ነው የሚነግረን። እንደ ሰው ስርዓት የሆነ ትምህርት እያስተማሩ፣ እንደ ሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ምን ይሉኛል? ያመልኩኛል። አያመልኩም አላለም፣ ግን አምልኳቸው ምንድን ነው አለ? ከንቱ ነው፣ ከንቱ ነው። ይህንን የሚያጤን ሰው ይፈልጋል እግዚአብሔር። ይህንን አይቶ የሚመልስለት ይፈልጋል። ስለዚህ ኢየሱስ ይህንን ከተናገረ በኋላ ይሄ ስርዓት እንዲቀጥል አይደለም ኢየሱስ በምድር ላይ የነበረው ነፍሱን መስዋዕት አድርጎ እስኪሰጥ ድረስ የደረሰው። ይሄ ስርዓት እንዲቀጥል አይደለም። ይሄ ነገር እንዲቀጥል አይደለም። ዛሬ ግን ያለው ትውልድ አይደለም ብሎ ያንን ማስቀጠል ሆን ብሎ ተያይዞታል። ለማስቀጠል ነው። የትኛውን? ኢየሱስ ያወገዘውን፣ ኢየሱስ የነቀፈውን፣ እግዚአብሔር በነቢያቱ አፍ የነቀፈውን ነገር አሁንም ማስቀጠል አለብን ነው። ተመልከቱ። ጌታ ኢየሱስ ክርስቶስ ግን የተናገረውን ልንገራችሁ። በማቴዎስ 4 ላይ በተለይ ከቁጥር 22 ጀምሮ ማለት ነው። ማቴዎስ 4 22፣ ከ22 ነው የሚጀምረው። 4 ከ22 ጀምሮ።
ሴቲቱም ጌታ ሆይ አንተ ነቢይ እንደሆነ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል።
አሁን ተመልከቱ፣ አልጨረስነው ግን የሚባባሉትን። አሁን ሴቲቷ ኢየሱስ ጋር ስትገናኝ ከኢየሱስ አንድ የሰማችው አንድ የገባት ነገር አለ። አንተ ነቢይ እንደሆንክ አያለው። እንደዚህ ከሆነ ደግሞ እውነተኛ ከሆንክ ደግሞ እውነቱን ልትነግረኝ ትችላለህ። ምክንያቱም እኛ እየኖርን ያለነው ኑሮ እኮ ከእውነተኛው መለኮት ወይም አምላክ ጋር ያገናኛል ብዬ አላምንም በዚህ አይነት ያንተን ጉዳይ ስመለከት። ምክንያቱስ የኛ አባቶች ሰው ሊሰግድበትና ከእግዚአብሔር ጋር ሊገናኝበት የሚገባው ተራራ ይሄ ነው ይላሉ። የሰማርያ ተራራ ነው። እናንተ ደግሞ የይሁዳ ሰዎች ማለት ሰው መስገድ የሚገባው በኢየሩሳሌም ነው ትላላችሁ። እግዚአብሔር የሚገኘው እግዚአብሔር የመረጠው ስፍራ ኢየሩሳሌም ነው ትላላችሁ። እንግዲህ የእኛስ ጉዳይ የእናንተስ ጉዳይ እንዴት ነው? እዚህ ጋር ቁርጡን ንገረኝና የግድ ኢየሩሳሌም ካልከኝ እኔ ወደ ኢየሩሳሌም እየሄድኩ መስገድ ልቀጥል። አይ ይሄ ልክ ነው ካልከኝ ደግሞ በዚሁ ልቀጥል። አሁን አንተ የምትለውን ለመስማት ምንድን ነኝ? ዝግጁ ነኝ። ምክንያቱም አይቻለሁ ነቢይ ነህ፣ አይቻለሁ እውነተኛ ነህ፣ አይቻለሁ የታመንክ ነህ። አሁን ገብቶኛል። እኔ ወደ አንተ የመጣሁበት መንገድ ይህ አልነበረም። አንተ ግን መንገዴን አስቀይረሃል። አንተ ግን ልቤን አስቀይረሃል። አንተ ግን ሐሳቤን አስቀይረሃል። አንተ ግን ክፉ ምኞቴን አስጥለሃልና አሁንም ልጥለው የምፈልገው አለ። እሱም የአምልኮ ስርዓት ነው ትላለች። እሱም ጋር ትክክለኛውን መያዝ እፈልጋለሁ ነው የምትለው። ደስ ይለኛል ጥያቄዋ። አሁንም ትክክለኛውን ነገር እፈልጋለሁ ትለዋለች። ከዚያ ኢየሱስ እንዲህ አላት፣ እናንተ በዚህ ተራራ እኛም አይሁዶች በዚህ በኢየሩሳሌም የማንሰግድበት ጊዜ ይመጣል። እርሱም መቼ? በዚህም በዚያም የማይሰገድበት ሰዓት። ምክንያቱም ቅድም የነገርኳችሁ ልብ በሉ፣ የፈሪሳውያን አስተምህሮ፣ የአይሁድ አስተምህሮ ሰማርያን አውግዞ ማንን ማጽደቅ ነው? ኢየሩሳሌምን ማጽደቅ ነው። ይሄን ታውቃለች ሴት። እንደገና የሰማርያ ሰዎችና የይሁዳ ሰዎች ግንኙነት የላቸውም። ኃጢአት ነው፣ ርኩሰት ነው። የሰማርያን ከተማ መርገጥ ራሱ ርኩሰት ነው። መርገጡ በራሱ ማለት ነው። አይደለም ሰዎቹን ሰላም ማለትና ማግኘት ቀርቶ። ይሄ ነበረ። የማን ትምህርት ነው? የሰው ትምህርት ነው። የሰው ትምህርት ነው። እና በዚህ ሰዓት ነው ይቺ ሴት ይህን ጥያቄ ያቀረበችው። ኢየሱስ ግን አይደለም ማለት ይሄኛውም ያላወቁ ሰዎች ናቸው፣ ይሄንኛውንም እያካሄዱ ያሉት ነገሩ ያልገባቸው ሚስጥሩ ያልገባቸው ሰዎች ናቸው። የአብርሃም ልጆች ነን የሚሉ ግን የአብርሃም ሕይወት የሌላቸው፣ የዳዊት ልጆች ነን ይላሉ፣ ግን የዳዊት ሕይወት የሌላቸው እነርሱ ናቸው እያካሄዱ ያሉት ይላታል። ከዚያ ቀጥሎ ያለውን ስሙት።
እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት
አሁን ምን አለ እዚህ ጋር ይህ ተመልከቱ። እናንተ የባሰ እንግዲህ ኢየሩሳሌም ደግሞ ይሻላል ሊላት ነው። እናንተ እንደውም ካትናካቴው ለምንድን ነው ለማታውቁት ትሰግዳላችሁ? እኛ ለመዳን ከአይሁድ ስለሆነ ለምናውቀው ምን እንላለን? እንሰግዳለን ይላትና ነገር ግን ይላታል። አሁን ይሄ ነገር ግን ለጤና አይደለም። እዚያ ጋር የነገራት ልክ ነው እያለ አይደለም። እኛ ለምናውቀው እንሰግዳለን። ስለዚህ የእውቀቱን መስመር ሲናገር ነገር ግን ይላል። ከዚያ በኋላ
ነገር ግን በእውነት የሚሰግዱ ለአብ በመንፈስ በእውነት የሚሰግዱበት ጊዜ ይመጣል።
አሁን በእውነት የሚሰግዱ ለማን? ለአብ በእውነትና በመንፈስ የሚሰግዱበት ጊዜ ይመጣል፣ እርሱም አሁን ሆኗል ይላታል። አሁን ምንድነው? በእውነትና በመንፈስ ነው። አሁን በኢየሩሳሌም አይደለም፣ በሰማርያ አይደለም። በአጠቃላይ ግን ቦታ ተኮር አይደለም አምልኮ ይላታል። አምልኮ ቦታ ተኮር አይደለም፣ ጊዜ ተኮር አይደለም። አይደለም። በምን ብቻ ይደረጋል? በእውነትና በመንፈስ ነው የሚደረገው እንጂ ጊዜ ተኮር አይደለም፣ ቦታ ተኮርም አይደለም። እዚህ ቦታ ብቻ ማምለክ አለብን ወይም በዚህ ጊዜ ብቻ ማምለክ አለብን የሚባል ሳይሆን አሁን እግዚአብሔር ሁልጊዜ የሚመለክ አምላክ መሆኑን የሚያሳይበት ጊዜ አሁን ነው ነው እያላት ያለው። ቀጥሎ ያለው
አብ ሊሰግዱለት እንደነዚህ ያሉትን ይሻልና።
አብ
ሊሰግዱለት
እንደነዚህ አይነቶቹን ይሻል። በምንና በምን የሚሰግዱትን? በእውነትና በመንፈስ የሚሰግዱትን፣ በጊዜና በቦታ ያልተገደቡ ነገር ግን ሁልጊዜ በመንፈስና በእውነት መስገድ የሚችሉትን ሰዎች ይሻል። እነዚህስ
እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል።
እግዚአብሔር መንፈስ ነው፣ የሚሰግዱለት ሰዎች ደግሞ በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ከዚያ ውጭ ግን ከንቱ ድካም ነው፣ ከንቱ ነው ይላታል። ከንቱ ነው። ተመልከቱ፣ ሁለቱን የመጽሐፍ ቅዱስ ክፍሎች አያይዘን ስንመለከታቸው የሰው ትምህርት ምን እንደሚያደርግ፣ የሰውን ልብ ምን እንደሚያደርግ፣ የሰው ትምህርት አሁን አይታወቅም። የሰው ትምህርት የሚሉት ሰዎች አንዳንዴ ይገርመኛል። አዲስ ኪዳን ይሄ እንግዲህ ኢየሱስ ክርስቶስ አሁን ሲመጣ ለእግዚአብሔር የሚሰገደው በምንድን ነው? እግዚአብሔር ምንድን ነውና። ስለዚህ የግድ ሰው ከምን መወለድ አለበት? ከመንፈስ መወለድ አለበት ማለት ነው። ከምን የተወለደ? ከስጋ የተወለደ ሰው ከመንፈስ መወለድ አለበት። ማንን ለማምለክ? ማንን ለመስማት? ማንን ለመታዘዝ? ያለዚያ ግን አይቻልም ነው። አሁን እንግዲህ እየመጣ ያለው ኢየሱስ ወደዚያ ነው። ምክንያቱም ምዕራፍ 3 ላይ የተናገረው ነገር ስላለ ማለት ነው። ልንገራችሁ፣ በትምህርት ከሆነ ሁለቱን ሰዎች ልናይ ነው ዛሬ። ከስጋ የተወለደውንና ከመንፈስ የተወለደውን ወይም ስጋ የሆነውንና መንፈስ የሆነውን ማንነት እሱን እናያለን። ሁለት ማንነት ነው በሰው ዘንድ ያለው፣ ሁለት ሰው ነው። እዚህ ጋር በጣም ትኩረት ሰጥተን አይደለም ለሰዎች ልናስረዳው የሚገባው ሚስጥር ቢኖር ይሄ ነው። ስጋን አናሰለጥነውም፣ አዳምን አናሰለጥነውም፣ አዳምን አናስተምረውም፣ ስጋን አናስተምርም። ብናስተምረው ብናሰለጥነው ከከንፈር አያልፍም፣ አያልፍም። በከንፈሩ ቅድም እንዳልኳችሁ ጌታ ይባርክህ። አሁን የተለመደ ነው አይደል? ይሄ ግን እኮ የለም፣ ውሸት ነው እኮ። ጌታ ይባርክህ ይልሃል። ምንም ሰጠኸው ጌታ ይባርክህ፣ ምንም አረክለት ጌታ ይባርክህ። እንኳን ሌላ አንተ ቅደምና ሂድ ብለህ እንኳን መንገድ ላይ ቆመህ ብታሳልፈው ምን ይልሃል? ጌታ ይባርክህ። ግን ምን እያለ እንደሆነ አያውቅም። ምን እያለ እንደሆነ ግን አያውቅም። ምክንያቱም አፉ ለምዶ እንጂ ከህይወቱ ጋር ግንኙነት የለውም። ልቡ አያውቀውም። አፉ ለምዶ ነው። አሁን ልንገራችሁ፣ ሂዱ። አሁን ክርስቲያን ነን የሚሉት ጌታ ይባርክህ ይላል። አፋቸው ለምዶ ነው። ቀጥሎ ደግሞ የሆነ የሚያስደነግጥ ወይ የሚያስፈራ ወይ የሚያሳስብ ነገር ካዩ ደግሞ ጌታ ሆይ፣ ጌታ ሆይ። ይህ የተለመደ ነው። ግን አፋቸው ነው፣ ልባቸው ግን አይልም። ልባቸው ግን አይልም። ቀጥሎ ደግሞ ጌታ ይመስገን፣ ጌታ ይመስገን፣ ግን ልባቸው አያመሰግንም። አፋቸው ግን ለምደዋል። ምክንያቱም ተምረዋል። የምን ስርዓት? የሰው ስርዓት ተምረዋል። የሰውን መንገድ ተምረዋል። የእግዚአብሔርን መንገድ ግን አላዩትም፣ አላወቁትም። እንግዲህ ስለ ሁለቱ ሰዎች ስንሄድ አንደኛው ሰው አዳም የምንለው ነው። ሕያው ነፍስ ያለው ገና የመጀመሪያው ፍጥረት ጀምረ ስንሄድ ያው አንድ ሰው ነው፣ ሌላ ሰው የለውም እግዚአብሔር። ኢየሱስ ክርስቶስ በስጋ እስከሚገለጥበት ዘመን ድረስ በስጋም ተገልጦ በሞት እስኪሽረው ድረስ አዳም ነው። ሌላ ሰው የለም። ካለ በሰማይ ነው፣ በምድር ሌላ ሰው የለም። ክርስቶስ ግን በስጋ ተገልጦ በሞት ምን እስኪለው ድረስ? እስኪሽረው ድረስ። ልብ በሉ። ክርስቶስ አዳምን ይሄንን የሰው ስርዓት እየተማረ እንደ ሰው ስርዓት የሚያመልከውን አዳምን የሻረው በምንድን ነው? በሞት ነው። እንደገና ገና በክብር ተገልጦ የሚሽረው ደግሞ አንድ ሌላ አለ። ማን የሚባል? ዲያብሎስ። ዲያብሎስን በመገለጡ ይሽረዋል ገና ማለት ነው። አሁን ግን ማንን ሽሯል? አዳምን። አዳምን ባጭሩ ኃጢአት አዳም ነው። ሞት አዳም ነው። ልንገራችሁ፣ ሞት አዳም ነው። ኃጢአት አዳም ነው። ዲያብሎስ አዳም ነው። የአዳም መዘዝ ነው ይሄ ሁሉ። እንውሰድ የመጀመሪያውን አዳም። የመጀመሪያው አዳም ገና ገና ሲጀመር በገነት ያለው ማለት ነው። በእርግጥ የመጀመሪያና የመጨረሻ አይደለም። አዳም አዳም ነው። አዳም አዳም ነው። ምክንያቱም የምን ልበላችሁ የአካል ለውጥ ይኖራል፣ ወይም የመያዣ ለውጥ ይኖራል። መያዣው ተለውጦ ይኖራል። ለምሳሌ ውሃውን በብርጭቆም ብታረጉት፣ በጆክም ብታደርጉት፣ በጠርሙስም ብታረጉት ምንድን ነው? ውሃ ነው።
አዳም በረዥም ሰው ብታረጉት፣ በአጭር ሰው ብታረጉት፣ በቀይ ብታደርጉት፣ በጥቁር ብታረጉት፣ በፈረንጅ ብታረጉት፣ በአበሻ ብታረጉት ማን ነው? አዳም ነው። አዳም ነው። ምሁር ብታረጉት፣ የሳይንስ ተመራማሪ፣ የቤተ ክህነት ምሁር፣ የሃይማኖት ፈላስፋ ብታደርጉት አዳም ያው አዳም ነው። Profession ኑ ሊለያይ ይችላል። የአዳም profession ብዙ ነው። ብዙ profession አለው። ብዙ ሙያ አለው። በነገራችን ላይ ግን ከማን ጋር የሚያገናኝ ግን የለው? ከእግዚአብሔር ጋር የሚያገናኝ ግን ጥበብ፣ ሙያ፣ ችሎታ የለውም። ስለዚህ የተማረ ነው አዳም፣ በጣም የተማረ ነው። እንግዲህ በገነት የነበረውን አዳምን እስኪ እንየው። በጣም የተማረ ነው እሱ። እንደተማረ አታውቁም አይደል? የተማረ ነው አይደለም? በጣም የተማረ ነው። የእሱን ያህል የተማረ የለም። አዳም በቀጥታ የተማረው ከእግዚአብሔር ነው። በቀጥታ ነው የተማረው። ይኸውልህ ዘፍጥረት ሌላውን እንተውና ዘፍጥረት ምዕራፍ 2 በተለይ ቁጥር 8 እንየው። ምዕራፍ 2 ቁጥር 8።
እግዚአብሔር አምላክ በምስራቅ በኤደን ገነት ተከለ።
በኤደን ገነትን ተከለ። እሺ።
የፈጠረውንም ሰው ከዚያ አኖረው።
አሁን የት አኖረው? በዚያ በተከለው የአትክልት ቦታ ብለን መውሰድ እንችላለን፣ ወደ አማርኛ ስንወስድ ማለት ነው። እሺ።
እግዚአብሔርም አምላክ ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወት ዛፍ መልካምንና ክፉን የምታስታውቀውንም ዛፍ አበቀለ። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር።
እሺ፣ ወደ 14 ሂድ እንዳይበዛብህ።
እግዚአብሔር አምላክ ሰውን ወስዶ
እሱን ነው የፈለኩት። እሺ፣ ሰውን ወስዶ
15 እግዚአብሔር አምላክ ሰውን ወስዶ
ያበጃትም
ይጠብቃትም ዘንድ በኤደን ገነት አኖረው።
ምን ያረጋት ዘንድ?
ያበጃትም ይጠብቃትም።
አሰልጥኖ ነው እንግዲህ፣ አሰልጥኖ አስተምሮ ያበጃትም ከላይ አሳይቶታል። ያበጃትም ይጠብቃትም ዘንድ በየት አስቀመጠው? በገነት አስቀመጠው። እሺ።
እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው።
በዚያው ደግሞ ምን ሰጠው? ትእዛዝ ሰጠው። ትእዛዙ ምን ይላል?
ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከምታስታውቀው ዛፍ አትበላም፣ ከእርሱ በበላህ ቀን ሞትን ትሞታለህና።
አዎ። አያችሁት? እያስተማረው ነው። አሁን እዚህ ጋር የሚጠቅመውን የሚጎዳውን ነገረው። እዚህኛው አትብላ፣ ከዚያ ውጭ ያለውን ግን ብላ፣ ከአንድ ዛፍ በስተቀር እሱ ጋር ስትበላ ይሄ ያጋጥመሃልና ከእሱ አትብላ አለው። ቀጥል።
እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትንም የሰማይ ወፎችን ሁሉ ከመሬት አደረገ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው።
አዳም ምሁር ነው እንግዲህ፣ ልብ በል። እግዚአብሔር አመጣቸው። ምን ያህል የሰለጠነ ስልጠናውን ትምህርቱን ምን ያህል እንደተከታተለ ለማየት ነው። በምን አይነት ስም ይጠራቸው እንደሆነ አመጣለት። ከዚያ
አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ።
አያችሁት? ውሻውን ምን አለው? ከዚያ ያው እስካሁን ድረስ ስሙ ያው ነው። ጅቡንም ጅብ፣ አህያውን አህያ አወጣለት። አሳውን አሳ፣ በሬውን በሬ አወጣለት። ስሙ ያው ሆኖ እስካሁን አለ ይላል። ከዚያ ወደ መጨረሻው ላይ እንሄዳለን። ዝለልና
ቁጥር 23። አዳም አለ፣ ይቺ አጥንት ከአጥንቴ ናት፣ ሥጋዋም ከሥጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ።
አያችሁት? አዳም ተኝቶ ነው አይደለ እሷ የወጣችው? ግን እንዴት አወቃት? አዳም ምሁር ነው። በምንድን ነው ግን ምሁርነቱ? በአእምሮ። አዎ፣ በአእምሮ ነው። በአእምሮ በጣም የበሰለ ሰው ነው። አዳም ምን ያለ ነው? ሄዷል፣ መጥቋል። እንግዲህ ይህንን ማግኘት አትችሉም። እንቅልፍ ያው እንዳይረዝምብኝ ብዬ ነው አጭር አጭር ያነበብ ነው እንጂ ከባድ እንቅልፍ ጥሎበት እግዚአብሔር ተኝቷል። አዳም በተኛ ሰዓት ነው ከአጥንት ያወጣው እግዚአብሔር። አውጥቶ አጥንቱን ደግሞ በማነው ቦታውን ደግሞ በስጋ ደፈነው ይላል። ከዚያ በኋላ ሴት ካደረጋት በኋላ አዳምን ከእንቅልፉ አነቃና አሳየው። አያት። ምን ትባላለህ? ሴት። ደግሞ ከምን ተገኝታለች? ከወንድ ተገኝታለችና ሴት ትባል። ከየት እንደተገኘች ማን ነገረው? Active ነው አይምሮ፣ በጣም active ነው። ስለዚህ አለ እንግዲህ ወንድ ከእሷ ጋር ይጣበቃል፣ አንድ ስጋ ይሆናሉ። በፊትም ስንት ናቸው? አንድ ናቸው። አጥንቷ ከአጥንቴ ነው አለ፣ ስጋዋ ከምኔ ነው? ከስጋ ነው። አላየም ግን አዳም እንዴት ምሁር መሰላችሁ? አዳም በጣም ምሁር ነው። እሺ እንዳትሸወዱ። ዛሬ ብዙ ሰው ተጎድቷል። አንድ ነገር እያሰብኩ ነበር ትናንት ማታ እንዲህ ከቆየሁበት ነቢኪ ጋር ነበረ ቆይቼ ነበርና ከዚያ ከገባው በኋላ በጣም የተጠቀምኳቸው ነገሮች ነበሩ። ያረካኝ ያስደሰተኝ ማወራላችሁም በዚያ ላይ ተመርኩዤ ነው። ይህንን አስቤው አልነበረም እና እንዴት የተማረ እንደሆነ አየሁት። በጣም የተማረ። ከዚያ በኋላም ታሪኩን ማየት ትችላላችሁ። ከዚያ በኋላም ያው የእሱ ልጆችን ትውልዱንም ማየት ትችላላችሁ። ትውልዱ አንድ ትውልድ ነው። ያንን ትውልድ ማየት ትችሉ። ምሁር ነው፣ ምሁር ነው። ይህንን የመሰለ ሳይንስ የገለጠ እኮ ነው። ሳይንስ ይሄ እኮ ከባድ ሳይንስ ነው እንዴ! ይሄ እኮ ሳይንስ በቀላሉ የሚደርስበት አይደለም። አሁን ሳይንስ እኮ ይህንን ለማመንም የሚያዳግተው ነው። አጥንት ናት የወጣችው፣ ግን አጥንቷ ከአጥንቴ ስጋዋ ከስጋዬ ነው አለ። የገነቱ ደቀ መዝሙር፣ የገነቱ ደቀ መዝሙር። የሚገርመው ግን የገነቱ ደቀ መዝሙር በገነት አይቀጥልም። ምክንያቱም የሚፈልገው እሱ ማወቅ ብቻ ነው። ምንድን ነው የሚፈልገው? ማወቅ ነው። ዛሬ ያለውን በሽታ በዚሁ እንድናይ ነው። ማወቅ ብቻ አለ። ሰው ማወቅ ይፈልጋል፣ ማወቅ ይፈልጋል። ያንተን ጉዳይ ማወቅ ይፈልጋል። የከበደን ጉዳይ ማወቅ ይፈልጋል። የነከሌን church ጉዳይ ማወቅ ይፈልጋል። የፍርድ ቤቱን ጉዳይ ማወቅ ይፈልጋል። የመንግስትን ጉዳይ ማወቅ ይፈልጋል። የእድር ጉዳይ ማወቅ በቃ ማወቅ ይፈልጋል። ማወቅ ገና ከህፃንነቱ ጀምሮ እኮ ነው። ማወቅ ማወቅ። አዳም እንደዚህ አዋቂ ነው፣ አዋቂ ነው። አዳም ሰልጥኖ ምንም ሊሆን አይችልም። አዳም ተምሮ የትም ሊደርስ አይችልም። ይህን ያክል የተማረውን አዳም ምዕራፍ 3 ላይ ገብታችሁ ታዩታላችሁ። የተማረ ነው። ምዕራፍ 3 ስትሄዱ ያው እያነበብን ስንሄድ እንዳይረዝምብን ብዬ ነው። አንዳንዱን እያነበብን እያለፍን እያለፍን እየተናገርኩ እሄዳለሁ ሐሳቡን። ምዕራፍ 3 ስትገቡ ጥያቄ ነው የቀረበው። የመጀመሪያው ጥያቄ ለሔዋን ቢሆንም በሔዋን የተከናወነውን ጥያቄ ደግሞ አዳም ተቀብሎታል። ስለዚህ አዳም ብለን ነው የምንሄደው። አዳምና ሔዋን ልዩነት ስለሌላቸው ማለት ነው። የመጀመሪያው ጥያቄ በገነት መካከል ካለው ሁሉ ትበላላችሁ ወይ ነው። አይ ሁሉንም እንበላለን፣ ግን አንድ ያልተፈቀደልን የማንበላው አለ። በገነት መካከል ያለ ይሄ ዛፍ ነው። ከዚህ ፍሬ አንበላም፣ እሱን አትብሉትም አትንኩትም ተብለናል። ከሱ በበላችሁ ጊዜ ሞትን ትሞታለህ። አይደለም፣ ሞትን አትሞቱም። እንደ እግዚአብሔር ግን ክፉና በጎውን የምታውቁ ትሆናላችሁ፣ ዓይኖቻችሁ ይከፈታሉ። ይሄንን አለው። አይ እኔ የምሻው ምንድን ነው? ምንድን ነው ያዳም መሻት? አዎ ይሄንማ እፈልገዋለሁ ነው። እንደ እግዚአብሔር ማማቅ ከሆንኩ እውቀትን እፈልገዋለሁ። አዳም ማለት እንድታውቁት ይኸው በሉ፣ ኢየሱስ ክርስቶስ በሞት እስኪሽረው ድረስ ያለው አዳም እውቀትን እንጂ ሕይወት የሚባል አይፈልግምም፣ አያውቅምም። ሕይወትን አያውቀውም። ስለማያውቀው ነው። እንድታውቁት አዳም ሕይወት አያውቅም። ስለ ሕይወት ብታወሩለት አዳም አይገባውም፣ አይገባውም። አይ ይሄማ field ኤ ነው field ኤ ነው አለ። እንግዳውስ እንደ እግዚአብሔር ማውቅ ከሆንኩ ክፉና ደጉንማ መለየት ከቻልኩ ለእኔ ከዚህ የሚበልጥ እድል ፋንታ የለም። ከዚያ በሉ ፍሬው። ከበሉ በኋላ ክፉና ደጉን መለየት ችለዋል። ዓይናቸው ተከፈተ፣ ክፉና ደጉን። ከክፉ አንዱ ያወቁት ምንድን ነው? የመጀመሪያው እውቀት ራቁትነትን ነው። ምን ክፉ ነገር አወቁ? ግን ለራቁትነታቸው መፍትሄ አልነበረም፣ አልነበራቸውም። መፍትሄ ምንድን ነው ያደረጉት? የበለስ ቅጠል እስከ ስንት ሰዓት ይቆያል? በለስ ቅጠል ደግሞ የምታውቁ ከሆነ ማለት ነው፣ አንደኛ ይሞርዳል፣ ይኮሰኩሳል በባህሪው ማለት ነው። እሱን ያዘጋጁት ለጊዜው ገመናቸውን ለመሸፈን ማለት ነው። አዳም ይሄ ነው እውቀቱ ባካችሁ።
አዳም ስለ ሕይወት ብታወሩ አዳም ጋር ሕይወት አይታወቅም። ስለ እውቀት ግን ቁጭ ብላችሁ ዘመን ስላመጣው ቴክኖሎጂ እየተፈላሰፋችሁ አሁን ዘመኑ ታዩታላችሁ። የትኛውም ሰው ቁጭ ብሎ የምታዩት ስልኩን ሲያገላብጥ ነው። ኮምፒውተር የያዘው፣ PC የያዘው የያዘውን ይዞ ሲያገላብጥ ነው። ምቃ ሲያወርድ ሲያወጣ ሲያወርድ ሲያወጣ ግን እዚያው ነው። ለራሱም እንኳን የሆነ መፍትሄን ሊያመጣ አይችልም። እንዴት አዳም እንዳልታወቀ ያሳዝነኛል። ምናልባት የዛሬውን ርዕሳችንን ለመያዝ ከተፈለገ ማለት ነው፣ ሕይወት አልባው ምሁሩ አዳም ነው። ሕይወት አልባ የሆነው ምሁሩ አዳም ምሁር ነው። ምሁሩ አዳም ግን ምን የሌለው? ሕይወት የሌለው፣ ሕይወትን የማያውቅ ምሁር፣ ሕይወትን የማያውቅ ምሁር አዳም እንለዋለን። ይህንን ከዚያ ጥያቄው ቀረበለት። ይህን ማሸዋለሁ አለ፣ በላ። ከዚያ በኋላ ያው እርቃኑን መሆኑን አየ። የመጀመሪያው። ሁለተኛው ደግሞ ማለት ነው እግዚአብሔር የሚያስፈራ መሆኑን አወቀ። ምን የሚል ወገኖች፣ ብዙ ሰዎች ይሉኛል፣ እያስተምራለሁ፣ እግዚአብሔርን መፍራት ይባላል። በነገራችን ላይ እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን መፍራት እኮ ለማን ነው? ለማን ነው? ለአዳም እኮ ነው። ለአዳም እኮ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይሏቸዋል ሰዎች። አሁን ሲሏቸው እውነት ይመስላቸዋል። ግን አንድ ነገር እንድናቅ ወደዚህ አልገባሁም እንጂ ልብ በሉ። ሁለተኛው ትልቁ መዘዝ ሰው ማንን ይፈራል? እግዚአብሔርን ይፈራል። እውነት ይመስላል አይደል? ግን ለምንድን ነው እግዚአብሔርን የሚፈራው? እንዳይቀጣው ነው። እንዳይቀጣው ነው። ይቀጣል ብሎ ስላሰበ ነው። ባጠፋው ጥፋት አንድ ነገር ያደርገኛል ብሎ ነው። ቀጠለና ፈርቶ ሸሸ፣ ተሸሸገ። ቀጣዩ እውቀት ይሄ ነው። አንደኛው እውቀት አያችሁት፣ ሀፍረት ነው። ሁለተኛው እውቀት ፍርሃት ነው። የማን እውቀት ነው? የምሁሩ የአዳም እውቀት በፍርሃትና በሀፍረት ላይ የተመሰረተ ነው። በፍርሃትና በሀፍረት ላይ የተመሰረተ ነው። አያችሁት? ይህንን ስታስቡ የእግዚአብሔርን መፍራት እኮ ትክክል ነው ትሉኝ ይሆናል። በእርግጥ አሁን ለሚያስተምሩ አዳማውያን ምቹ ነው። ማንን መፍራት ብሎ ማስተማር፣ እግዚአብሔርን ፍሩ ብሎ ማስተማር ለአዳማውያን ምቹ ነው። ወደ ማቴዎስ 25 እንሂድ እስቲ። ማቴዎስ 25።
አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንህባት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርሁ፣ እነሆ መክሊትህ አለ አለው።
ቆዩኝ፣ እዚህ ጋር ምን ብዬ ነው የቀበርኳት? ፈራሁህ ምን አይነት እንደሆንክ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን ስለማቅ። የአዳም እውቀት ነው።